እንመለስ።
እኔ ስሜ ተፈራ ካሳ፣ ቅጽል ስሜ ደግሞ ጃምቦ ይባላል። የተወለድኩት ሰራተኛ ሰፈር ነው። የልጅነት ትምህርቴን በቀለም ወርቅ ትምህርት ቤት ጀመርኩ። እስከ 8 እዛ ተማርኩኝ። ከ8 ደግሞ በቴሜስ እስከ 12ኛ ክፍል ተማርኩ። ከዛ አቅመ አዳም ስለደረስኩኝ በአዲስ አበባ ፖሊስ የመጀመሪያ በ1984 ተቀጠርኩ ፖሊስነት። ለ14 ዓመት ተኩል ሰራሁ። እዛ በዚህ ውስጥ እያለን ነው ትዳር የመሰረትኩት እና እሷን አገኘኋት፣ ጓደኛዬ፣ የልጆቼን እናት፣ ተነጋግረን ተጋባን። ከዛ በኋላ ይሄ የመጀመሪያችን ልጅ 91 ላይ፣ 91 ጥቅምት 8 ተወለደ እሱ የመጀመሪያው 91። ከዛ ቀጣይ ኢዮብ ተወለደ፣ እስቲፎ፣ ከዛ ናትናኤል ተወለደ። ከባለቤቴ ጋር ሰላም ነበር፣ ፍቅር ነበር። ወደ 8 ዓመት፣ 7 ዓመት፣ 8 ዓመት በይው። በመሀል የአረብ ሀገር እነዚህ ደላሎች አሉ፣ እንውሰድሽ ምናምን ሲሉ እኔ አላውቅም፣ ሳላቅ ነው። ጎረቤቶች ናቸው በኋላ የነገሩኝ። ተነስታ ዱባይ፣ እንግዲህ ይሄ ልጅ ከተወለደ አንድ ወር ከምናምን ላይ ነው ሄደች። ስመጣ የለችም እቤት ውስጥ። ደነገጥኩ። ምንድን ነው የማደርጋቸው? ምን እነዚህ ልጆች ምንድን ነው የምሰጣቸው? እኔ ወንድ ነኝ። በዚህ ሰዓት ላይ የምታደርገው እናት ብዙ ነገር ታደርጋለች። እኔ ይሄ ነገር ለመጀመሪያ ነው፣ ግራ ገባኝ። ይሄኛው በዚህ ያለቅስብኛል፣ ይሄ በዚህ ያለቅሳል፣ ያጻኑ በዚህ ጋር ያለቅሳል። ምንድን ነው የማደርገው? በቃ ጠፋብኝ፣ ግራ ገባኝ። ስንት ጨርቅ አጥቤ፣ ወንድ ልጅ ነኝ፣ ከ military ውስጥ ነው የገባሁት። እንዴት እንደሚያስቸግር፣ ከዛ በኋላ ደግሞ ያለውን የአገሪቷ ሁኔታ ያልተረጋጋ ነገር ነበረ። ለነሱ ጉርሾ ለማምጣት እዚህ ጋር በቃ አንዴ መብራት ይጠፋል፣ አንዴ የሆነ ነገር ይሆናል። እዚህ ጋር ከሰል አያይዛለሁ፣ እዚህ ጋር የሆነ ነገር ይሆንብኛል። ከዚህ ያንን እያቦካው ገንፎ ገንፎ እያጎነፋው ነበር ማበላቸው። ምጣድ አልነበረኝም። አንድ ዘመድ ሰጠኝ ምጣድ፣ አንድ የተሰበረች ምጣድ አለች፣ እሷን ሰጠኝ። በእሷ እንደምንም እየተፍጨረጨርኩ ለመድኩኝ መጋገር። እየጋገርኩ ልጆቼ ማብላት ጀመርኩ። በቃ የቤት ሰራተኛ ቤት ውስጥ በቃ ደንበኛ አንድ ሴት ልጅ ልጆቿን ይዛ እንደምታገለግል እንደዛ ሆንኩ። በቃ አንዳንድ ነገር ሲያስፈልገኝ እወጣለሁ፣ የሆኑ ሰዎችን አስቸግራለሁ። የሆነ ቀዳዳ ሲሸፍን እንደዚህ እንደዚህ የሆነ ነገር ስል ዘመዶቼ ጋር እሄዳለሁ የሆነ ነገር እንዲሰጡኝ። እና በዚህ ህይወት ውስጥ እያለን ነው በነበረው የ97 ችግር እኛ ምንም የምናውቀው ነገር የለም፣ ምንም አናውቅም። እና ስራችን ህዝብን ማገልገል ነው። ህዝብን እያገለገልን እያለን እናንተ የቅንጅት ደጋፊዎች ናችሁ፣ ብላቴ ሄዳችሁ መሰልጠን አለባችሁ ሲሉን፣ እንዴ እኛ ምን አደረግን? እኛ ህዝባዊ ፖሊስ እንጂ የማንም ፖለቲካ ደጋፊ አይደለንም። ህግና ህግን ነው የምናስከብረው no አሉ። በነበሩት ሰዎች አሁን የሉ እንዳለ ጠቅላላ ኮርስ ይግባ ተብሎ ወደ ብላቴ ማሰልጠኛ ማለት ነው ይሂድ ተባለ። ግማሾቹ ሄዱ። እኔ ደግሞ እነዚህ ልጆች ጥዬ መሄድ አልችልም። አራስ ናቸው፣ በጣም አራስ ናቸው። እነዚህን ጥዬ ለጅብ ጥዬ ከመሄድ ስራው ቢቀርብኝ ይሻለኛል። ልጆቼን በዚህ አቅፌ አንዱን አንዱን አዝዬ ይዤ ሄድኩኝ ኮሚሽነሩ ጋር። እኔ መሄድ አልችልም፣ ይህን ልጆች ጥዬ ሂድ የምትለኝ ከሆነ እሄዳለሁ። ልጆቹን ተረከቡኝ፣ ቤቱን ተረከቡኝ አልኳቸው። እሷስ ባለቤቴ የት ሄደች አለኝ። ባለቤቴ ውጭ ሀገር ሄዳለች፣ አረብ ሀገር ሄዳለች። እና እነዚህ ልጆች ጥዬ መሄድ አልችልም። በዛ ይሁንም መሄድ አለባችሁ፣ ይህ ትእዛዝ ነው ተባለ። እኔ መሄድ አልችልም ብዬ መጣሁ ቤት። በከዳተኛ መጥተው ሲፈልጉኝ እንደገና የነበሩት ሰዎች ለምኜ ቀረው። በቃ እነዚህ ልጆች ማሳደግ ጀመርኩ። ተሰናበትኩ። በቃ ምንም ነገር ካለ ወረቀት።
ከተስፋዬ ቅቤ የሚባል ደግሞ አንድ የሚያቀን አለ፣ በስራ ዓለም ላይ ያቀኝ ነበር። ወስዶ ሸራተን አስገባኝ ካለምንም መስፈርት ማለት ነው። ያኔ ታማኝ መሆኔን ስለሚያውቁ እዛ ስራ ጀመርኩኝ። 6 ወር እንደሰራው መልቀቂያ ያልወሰደ ፖሊስ እዚህ ቀጥራችኋል ብለው ደብዳቤ ጻፉብን። ከዛ ይሄማ ከሚሆን ለንደን ካፌ እንደብቀውና እዛ ይስራ ተባለ። በዚህ መሀል ላይ ከሚገርም ማታ 4 ሰዓት ነው የምገባው። ከሌሊቱ 4 ሰዓት በር ዘጋና ዘግቼባቸው እነሱ ከተኙልኝ በኋላ ተነስቼ ሄጄ እስከ 10 ሰዓት እቆያለሁ። እስከ 10 ሰዓት ደክሞኝ ስመጣ እነዚህ ልጆች ደግሞ ጠዋት ትምህርት ቤት መሄድ አለባቸው። ያንን እንደገና አበሳስዬ እነሱን ትምህርት ቤት እሸኛለሁ። አሁን ሲያድጉ ያሳዝናል። ልፋት ያለ ድካሜ ያለ ያ ነገር ሁሉ አሁን ሲያድጉ ምንም ነገር የለኝም። እነዚህን አንድ ነገር የሚያደርግልኝ ነገ ዜጎች ናቸው። ነገ ትልቅ ቦታ የሚደርሱ ናቸው። እናንተም ይኸው እግዚአብሔር አመጣልኝ። እኔ ተነፈስኩት። እንዲሁ ብቻዬን እንደ እብድ ነበር እየለሰለስኩ የሚሄደው። እኔ ምንም በቃ እኔ እሱ እግዚአብሔር ነው የሚያውቀው። ሌላ ምንም ብለው ነገር የለም።